አምላካችን በምሕረቱ በቸርነቱ ጠብቆን በተለይም ደግሞ ዛሬ አራተኛ ቀን የፍልሰታ ማርያም የጾም፣ የጸሎት፣ የአስተንትኖና የተጋድሎ ቀን ስላደረሰን ክብርና ምስጋና ለሱ ይሁን። እንደሚታወቀው በፊት ይህ ጽዮን ማርያም ቁምስና ተብሎ ከመሰየሙ በፊት ይህቺ ደብር፣ ይህ ቁምስና የፍልሰታ ማርያም ተብለው እንደሚጠራ ወይም በሷ ስም ስትጠራ እንደነበረች እናውቃለን። ዛሬ ደግሞ ከረዥም ጊዜ በኋላ የቁምስናችን የጽዮን ማርያም ምእመናን እናም ቆሞስ እንዲሁም ደግሞ የአዲስ አበባ ቁምስናዎች ምእመናን በአንድ ላይ ሆናችሁ በዚህች ቁምስና የፍልሰታ ማርያምን 15 ቀናት ጾም ጸሎት ስታደርጉ ለገዳሙ ለላዛርስት ማህበር ትልቅ በረከትን ከእመቤታችን ከቅድስት ድንግል ማርያም ይዛችሁልን እንደመጣችሁ በሙሉ ልብ እንተማመናለን። ይህም ብቻ ሳይሆን ለአካባቢያችንም ሁሉ የማርያምን በረከት ከኛ ጋር እንዲሆን አድርጋችኋል ብለን ገዳሙ ያምናል፣ እኛም እናምናለን። ተባርከናል ብለንም እንመሰክራለን። ዛሬ የጌታችን የኢየሱስ ክርስቶስ ወንጌል በሰማነው ጌታችን ኢየሱስ ክርስቶስ ሲናገር አንዳንድ ሰዎች፣ አንዳንድ የሕግ መምህራንና ፈሪሳውያኖች ኢየሱስን ምልክት ወይም ተአምራት አሳየን ብሎ ሲጠይቁ እንመለከታለን። መለኮታዊ ተአምራትን ማየት እንፈልጋለን ይላሉ። ይህ ጥያቄ የቀረበው የኢየሱስ መለኮታዊ ስልጣኑ ምን እንደሚመስል ለማወቅ ስለፈለጉ ነበር። ነገር ግን ጌታችን ኢየሱስ ክርስቶስ ቀጥተኛ መልስ አልመለሰም። አዎም ወይም አይደለምም አላለም። እሱ ያለ ምንድን ነው? ስለነሱ ደካማነታቸው፣ በእምነት የወደቁ፣ በመንፈሳዊነት የደከሙ መሆናቸውን ነገራቸው። ክፉ እና የማያምን እምቢተኛ ትውልድ ተአምር ምልክት ማየት ይፈልጋል። ነገር ግን ከነቢዩ ዮናስ ተአምር ወይም ምልክት በስተቀር ሌላ ምልክት አያስፈልጋችሁም አለ። አያስፈልጋችሁም። እዚህ ላይ ቆም ብለን ኢየሱስ ክርስቶስ ምን ለማለት ነው የነቢዩን ዮናስን ተአምር ወይም ምልክት ለነሱ ሊጠቅስ የፈለገው ብለን እንድናስብ ያደርጋል። ለሕግ መምህራን እና ለፈሪሳውያን ኢየሱስ ከነቢዩ ዮናስ ሕይወት ምን ሊያስተምር ፈልጎ ይሆን ብለን እንድናስብ ያደርጋል። ስለዚህም በወንጌል እንደሰማነው እንዲሁም ደግሞ በተለይም ደግሞ በትንቢተ ዮናስ ምዕራፍ 1 ከቁጥር 1 እስከ 17 ከተመለከተ ነው፣ ነቢዩ ዮናስ ማለት እግዚአብሔር አምላክ በጥፋት ላይ ያለውን ሕዝብ፣ መቅሰፍት ሊወርድባቸው አፋፍ ላይ የደረሱትን ሕዝብ ከጥፋት መንገድ እንዲመለሱ፣ እንዲጸጸቱ፣ ንስሐ እንዲገቡ፣ እንዲያድናቸው ወደ ነነዌ እንዲሄድ ባዘዘው ጊዜ፣ ድምፁን ባሰማ ጊዜ፣ በጠራ ጊዜ ዮናስ አሻፈረኝ አለ። አይሆንም አለ። አልሰማም አለ። እንዲሁም ከአካባቢ ኮብልለው ወደ ተርሴስ የሚባለው አካባቢ ሽሽቱን ቀጠለ። ስለዚህም መቼም ከእግዚአብሔር ሸሽቶ፣ ከእግዚአብሔር ተደብቆ፣ ለእግዚአብሔር ጀርባ ሰጥቶ ዝም ሊባል ስለማይቻል፣ የማይቻልም ነገር ስለሆነ መርከቡ ላይ ከሌሎች ተሳፋሪዎች ጋር ሆኖ በአንድ ላይ በሚጓዝበት ጊዜ ታሪኩን እንደምታውቁ በባህር ላይ እየተጓዘ እያለ መሃል ላይ ሲደርሱ ከፍተኛ ማዕበል ተነሳ፣ ወጀብ ተነሳ፣ መከራ ሆነ፣ ስጋት ሆነ፣ ጭንቀት ሆነ። ለዮናስ ብቻ ሳይሆን መርከቡ ውስጥ ለነበሩት ለሁሉም ከፍተኛ ፍርሃት ሆነባቸው። እናም ምን ማድረግ አለብን ማለት ጀመሩ። ማድረግ የሚችሉትንም ሁሉ አደረጉ። ምናልባት የጫነነው ብዙ ዕቃዎች ስላሉ እንቀንሰው ብለውም ወደ ባህር እያወጡ ጣሉ። ነገር ግን ምንም መፍትሄ አላገኙም። በመጨረሻ ግን ዮናስ ከታች በኩል ባለው ክፍል ሆኖ እሱ እንቅልፉን እየተኛ የመርከቡ አዛዥ ይመለከተዋል። እኛ ስንጨነቅ፣ እኛ ስናዝን፣ አንተ ምን ሆነህ ነው እዚህ ተኝተህ ያለ? እባክህ ና አብረን እንጸልይ፣ እግዚአብሔርን እንማጠን በማለት ይጠይቃል። በኋላም ስለ እሱ በደንብ ማወቅ ስለፈለጉ ብዙ ሲጠይቁ እናያለን። ነገር ግን ቀድሞ እሱ ወዴት እየሄደ ምን እየሆነ እንደሆነ ቀድሞ አካባቢ ለነበሩ፣ አጠገቡ ለነበሩ አካፍሏቸው ስለነበረ ነገሩን ያውቁ ነበር። በመጨረሻም ዕጣ ተጣጣሉ። ዕጣውም ለሱ ወጣ። የወጣም ዕጣ ወደ ባህር እንዲጣል ነበረ። እሱም ያንን ተቀበለ፣ ጥፋቱን አምኖ ማለት ነው። ነገር ግን መርከብ ውስጥ የነበሩ ሰዎች ይጨነቁ ነበር። እግዚአብሔር ይቀጣን ይሆን እንዴ ይህንን ሰውዬ ውሃ ውስጥ ባህር ውስጥ ብንጥል በማለት። የተወደዳችሁ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ ዛሬ በዚህ በመርከብ ውስጥ በተነሳ ነውጥ ሰዎች እንዴት እንደተጨነቁ ስናስበው፣ ስናየው፣ ስንገምተው በእኛ ሕይወት ውስጥ፣ በሕሊናችን ውስጥ፣ በልባችን ውስጥ አንድ የሚያስጨንቅ ነገር ካለ ሰላም አይሰጠንም። ሁለመናችን ሰላም ያጣል፣ እረፍት ያጣል፣ እንቅልፍ እናጣለን። በውስጣችን እግዚአብሔርን በድለን ከሆነ፣ ሰዎችን አሳዝነን ከሆነ፣ ሕሊናችን የሚወቅስ ነገር አድርገን ከሆነ ከኛ ልብ ውስጥ ከሕሊናችን በጸጸት በንስሐ ካላጸዳን ሰላም አይገኝም። በቤታችን ውስጥ አንድ አስቸጋሪ እግዚአብሔርን ቃል የማይሰማ የማይታዘዝ ካለ፣ አመፀኛ ካለ እሱ ብቻ ሳይሆን ቤተሰብ በሙሉ ይታወካል፣ ሰላም ያጣል፣ እረፍት ያጣል። በአካባቢያችን በሰፈራችን አንድ አስቸጋሪ ሰው ካለ፣ አንድ አመፀኛ ሰው ካለ፣ የእግዚአብሔርን ፍቃድ የማይሰማ ሰው ካለ አካባቢን በሙሉ ይረብሻል። በቤተ ክርስቲያንም ውስጥ እንደዛ ነው። በቤተ ክርስቲያናችን ውስጥ መልካም አስተሳሰብ የሌለ ሰው ካለ፣ ሁሌ የሚቃወም ሰው ካለ፣ ጥሩ አመለካከት መንፈሳዊነት የጎደለ ሰው ካለ ብዙ ይረብሻል። ስለዚህ መጸጸት፣ መመለስ፣ ንስሐ መግባት ያስፈልጋል። ስለዚህም ዮናስ በአሳ ነባሪ ውስጥ ሆድ ውስጥ በባህር ላይ ከተጣለ በኋላ 3 ቀንና 3 ሌሊት እንደነበረ በዛሬ ወንጌል ላይ እንሰማለን። ይህ ጊዜ 3 ቀንና 3 ሌሊት ለዮናስ ከእግዚአብሔር መለየት ምን አይነት ከባድ እንደሆነ የተማረበት፣ የጨለማ ሕይወትን የተለማመደበት፣ ብቸኝነትን የተለማመደበት፣ ሞትን የተለማመደበት ጊዜ ነበር። በዚህም ምክንያት ጸጸት፣ ለቅሶ፣ ንስሐ ጊዜም ነበር። እግዚአብሔርን ማረኝ፣ በድያለሁ፣ አጥፍቻለሁ፣ አለመታዘዜ ለእኔ ትልቅ ውድቀት ነው ብሎ ያለቀሰበት ጊዜ ነው። ለዚህም ነው ከእግዚአብሔር ቃል ጋር ቃል ኪዳን መስርቶ ተስማምቶ እግዚአብሔር ወደ ተላከው ቦታ ሀገር ለመሄድ ራሱን አሳምኖ ከጨረሰ በኋላ አሳው ወይም አሳ ነባሪ በባህር ዳርቻ ላይ ተፋ። በዚህ ጊዜ እንግዲህ እንደሰማነው እንደምናውቀው ታሪኩን ዮናስ ወደ ነነዌ ሀገር እንደሄደ ብዙዎችን ከሞትና ከቅጣት ከመቅሰፍት እንዲተርፉ እሱ እንደተጸጸተ፣ እሱ ተጸጽቶ እንደተመለሰ፣ እሱ ንስሐ ገብቶ ምሕረቱን እንዳገኘ የነነዌ ሰዎችም ምሕረት እንዲያገኙ ወደ እግዚአብሔር እንዲመለሱ አስፈላጊውን ነገር ሁሉ በማድረግ የእግዚአብሔር ቤተሰብ እንዲሆኑ አደረገ። ስለዚህ ጌታችን ኢየሱስ ክርስቶስ ለሕግ መምህራንና ለፈሪሳውያን የእግዚአብሔርን ፍቃድ ማወቅና ለሱም መታዘዝ አስፈላጊ መሆኑን፣ አለመታዘዝ ደግሞ ምን አይነት ቅጣትን ሊያስከትል እንደሚችል፣ ሞትን፣ ጥፋትን፣ ዘላለማዊ ቅጣትን ሊያስከትል እንደሆነ እንዲያውቁና እንዲጸጸቱ ከእምቢተኝነት እንዲመለሱ ንስሐ እንዲገቡ መልእክት አስተላልፏል ማለት ነው። እሱም ብቻ ሳይሆን ክርስቶስ ኢየሱስ በዛሬ ወንጌል ላይ እንደተናገረው ንስሐ መግባት የአንድ ቀን ስራ አይደለም። መጸጸት የአንድ ቀን ስራ አይደለም። እንደ ክትባት አንድ ቀን ወስደን ዓመቱን ሙሉ በቃ የምንል አይደለም። የክፉ መንፈስ ያደረበትን ሰው ምሳሌ ይናገራል። ክፉ መንፈሱ ከወጣ በኋላ የሚሄድበት ቦታ አጥቶ ይንከራተታል። ነገር ግን ያ ክፉ መንፈስ የወጣ ሰው ራሱን በንስሐ፣ በጸሎት፣ በመንፈሳዊነት፣ በቃለ እግዚአብሔር ካልገነባና ቤቱን በእግዚአብሔር ጸጋ ካልሞላ በስተቀር አንዴ ንስሐ ገብቻለሁ፣ አንዴ ድኛለሁ ብሎ ዝም ብሎ ራሱን ነፃ አድርጎ የሚኖር ከሆነ ይህ ክፉ መንፈስ መሄጃ አጥቶ ከተመለሰ ብቻውን ሳይሆን ሌላ ሰባት ወዳጆቹን ይዞ ይመጣና ሕይወቱን ያመሰቃቅለዋል በማለት ይናገራል። ስለዚህ ጌታችን ኢየሱስ ክርስቶስን እንመልከተው። የዮናስ የዓሣ ነባሪ ሆድ ውስጥ መቆየት የኢየሱስንም ሞትና ትንሣኤን ይናገራል። ከዚህም በላይ ስለ መታዘዝ፣ ስለ እግዚአብሔር ፍቃድን ማከናወን ከኢየሱስ በላይ የሚያስተምረን ማን አለ? ጌታችን ኢየሱስ ክርስቶስ ለአብ እግዚአብሔር ታዛዥና ፍቃዱንም በምድር ላይ በተግባር ያከናወነ አምላክ ነው። ኢየሱስ መድኃኒታችን በሉቃስ ወንጌል ምዕራፍ 22 ቁጥር 42 ላይ ስንመለከት በጌቴሴማኒ በነበረው በጭንቅ ጊዜ ጸሎት አባቴ ሆይ ፍቃድ ከሆነ ይህ ጽዋ ከኔ ውሰድ፣ ነገር ግን እንደኔ ሳይሆን እንደኔ ፍቃድ ሳይሆን እንዳንተ ፍቃድ ይሁን አለ። በዚህም መልክ ጌታችን ኢየሱስ ክርስቶስ የአባቱን ፍቃድ በምድር ላይ በሚገባ በማከናወን ሕይወቱን በመስጠት በመከራ በመጓዝ በሞቱና በመከራ እንዲሁም በትንሣኤ የዘለዓለምን ሕይወት ተስፋ እንድናገኝ አደረገ። ዮናስ ከዓሣ ነባሪ ሆድ ውስጥ ወጥቶ የነነዌን ሕዝብ ሕይወት አዳነ።
ክርስቶስ ለእግዚአብሔር አባቱ ታማኝ ሆኖ ፍቃዱን በማከናወን መስቀሉን በመሸከም በትንሣኤ ብርሃን ዓለምን በሙሉ አዳነ። ስለዚህ የክርስቶስ ትንሣኤ የዘለዓለም ሕይወት መግቢያ በር ከፈተልን። ለእኛ ለምንተማመነው፣ ለእኛ ለምንከተለው፣ ለእኛ በሱ ተስፋ ለምናደርገው ሁሉ የእምነታችን የማዕዘን ድንጋይ ሆንልን ማለት ነው። በእግዚአብሔር በመታመን እንደ ዮናስ በመጸጸት እንደ ክርስቶስ በመከራ ውስጥም ብንጓዝ የትንሣኤ ድል መጎናጸፋችን አይቀርም ማለት ነው። ከእመቤታችን ቅድስት ድንግል ማርያምም ብዙ እንማራለን። የእግዚአብሔርን ፍቃድ ማዳመጥ፣ መስማት፣ ማከናወን፣ በሱ መተማመንን ብዙ እንማራለን። ቅድስት ድንግል ማርያም መልአኩ ገብርኤል ለማመን የሚከብድ ያልተጠበቀ ያልታሰበ ትልቅ መልእክት ይዞ በፊቷ በቆመ ጊዜ እሷ ያለችው እኔ የጌታ አገልጋይ ነኝ፣ አንተ እንዳልከው ይሁንልኝ ነው አለችው። ሉቃስ ወንጌል ምዕራፍ 1 ከቁጥር 38 ላይ። በዚህም በእግዚአብሔር ላይ ባሳየችው አስደናቂ በሆነ እምነትና መተማመን የዓለምን አዳኝ ክርስቶስ ኢየሱስን ሥጋ ለብሶ ሰው ሆኖ በመካከላችን እንዲገኝ ምክንያት ሆነች። በዛሬ ወንጌልም እንደሰማነው ጌታችን ኢየሱስ ክርስቶስ ታማኝነቷን ይመሰክራል። እሱ ከሐዋርያቶች ጋር ሆኖ ባለበት ጊዜ በቤት ውስጥ እያለ ማርያምና ዮሴፍ እሱን እየፈለጉ መጥቶ እባክህ ወላጆች እየፈለጉ ነው ብለህ ንገር ብሎ መልእክተኛ ነው በላኩ ጊዜ ለኢየሱስ እናትህ እና ወንድሞችህ እየፈለጉ ነው ብሎ መልእክተኛ መልእክቱን ያደርሳል። ኢየሱስም የመለሰው በሰማይ ያለውን የአባቴን ፍቃድ የሚፈጽም ሁሉ እሱ እናትም ወንድሞችም እህቶችም ናቸው አለ። አዎ እመቤታችን ድንግል ማርያም ግንባር ቀደም የመጀመሪያ የእግዚአብሔርን ድምፅ የሰማች አሜን ብላ የተቀበለች ለእግዚአብሔር እሺ ያለች ትልቅ አብነታችን ነች። ማርያም የጌታችን ኢየሱስ ክርስቶስ እናት ተብላ የመጠራትን ክብር ያገኘችው ለእግዚአብሔር ፍቃድ እሺ በማለቷ ነው። ስለዚህ እግዚአብሔር አምላክ በልጇ በጌታችን በኢየሱስ ክርስቶስ ኃይል ይህችን ፍጹም ቅድስት የሆነችውን እመቤታችን ማርያምን ከፍ ወዳለ ዘለዓለማዊ ክብር ቦታ ወስዷታል። ይህንንም ትልቅ በዓል ዓመታዊ ክብረ በዓል ፍልሰቷ ማርያምን ለማክበር ነው እዚህ ሁላችንም በዚህ ሳምንት ጸሎት የምናደርገው የምንዘጋጀው። ይህም የሚያመላክተው በእግዚአብሔር አብ በልጁም በጌታችን ኢየሱስ ክርስቶስ በእምነት ጸንቶ በመኖር እንደ ፍቃዱም በመመላለስ ታማኝነትንም በተግባር በማረጋገጥ በኃጢአትና በሞት ላይ ክርስቲያኖች በሙሉ ድል ማድረግ እንደምንችል እመቤታችን ማርያም ታስተምራለች፣ ምሳሌም ሆናለች፣ አብነት ሆናለች። እንዲሁም በሌላ በኩልም ጌታችን ኢየሱስ ክርስቶስ እንደገና ይናገራል። ለነነዌ ሕዝብ የንስሐ ስብከት በመስበክ ከጥፋት ካዳነው ከነቢዩ ዮናስ እንዲሁም ከጠቢቡ ሰለሞን የሚበልጥ እዚህ አለ። ነገር ግን እናንተ አታምኑም፣ እምነት ቢሶች ናችሁ በማለት ፈሪሳውያኖችንና የሕግ መምህራን ወይም የሙሴ ሕግ መምህራኖችን ይወቅሳቸዋል። የጥበብ ምንጭ እኔ ነኝ፣ የምሕረትም ምንጭ እኔ ነኝ። እኔ በመካከላቸው አለሁ፣ እናንተ ግን ልባችሁ ጨክኗል፣ ለማመን ፍላጎት የላችሁም በማለት ይወቅሳቸዋል። የተወደዳችሁ ወንድሞቼ እህቶቼ፣ ዛሬም ክርስቶስ በመካከላችን ይገኛል። ለሁላችንም እኩል ሆኖ ይገኛል። በቅዱስ ቁርባን ውስጥ ይገኛል።
እሱን በልባችን ሁሌም ስንቀበል በልባችን ይኖራል። በቃለ እግዚአብሔር ሁሌም እሱን እንሰማለን። እሱ ከኛ ጋር ይኖራል። ከነቢዩ ዮናስም ከጠቢቡ ሰለሞንም የሚበልጥ የጥበብን የምሕረትን ሁሉ የምሕረትና የጥበብ ሁሉ ምንጭ የሆነ ክርስቶስ ከኛ ጋር አለ። እኛ ክርስቶስ ፈሪሳውያኖችን እንደወቀሰ እንዳይወቅሰን እምነታችንን መፈተሽ፣ እምነታችንን መመርመር፣ ታማኝነታችንን መጠየቅ ያስፈልጋል። እውነት እናምናለን? እውነት እምነታችን የጸና ነው? እውነት በእግዚአብሔር ምሕረት ቸርነት በልቤ፣ በሕይወቴ፣ በቤቴ፣ በአካባቢ እንዳለ አምናለሁ ወይ? እርግጠኛ ሆኜ እተማመናለሁ ወይ የሚለውን ጥያቄ እንድናነሳ ያደርጋል። መጨረሻም የዛሬ ክርስቲያኖች እምነታችን ከክርስቶስ ትንሣኤ ላይ መሰረት ያደረገ እንጂ እንደ ፈሪሳውያን ምልክትና ተአምር መፈለግ ተገቢ እንዳልሆነ ልንገነዘብ ይገባዋል። እንደ ነቢዩ ዮናስ በንስሐና በኃጢአታችን በመጸጸት የእግዚአብሔርንና የእግዚአብሔርን ምሕረት የጸጋና ጥበብንም ምንጭ ክርስቶስን እየፈለገን በየቀኑ ሕይወታችንን ማደስ ያስፈልጋል። ክፉ መንፈስን እና የዚህን ዓለም መጥፎ ሐሳብን ለመቃወም በየቀኑ የክርስቶስን ሥጋና ደም እየተካፈለን በቃለ እግዚአብሔርም ሕይወታችንን እያደስን ከእሱ ጋር መኖር ያስፈልጋል። የእመቤታችን ቅድስት ድንግል ማርያምን ልዩ የሆነውን ታዛዥነቷን፣ እምነቷን፣ በእግዚአብሔር ያለ መተማመንን እንደ አብነት መከተል መውሰድ ይገባናል። ከሆነ እኛም እንባረካለን ማለት ነው። እግዚአብሔር አምላክ በዚህ በፍልሰታ ጾም ጸሎት ጊዜ ጸጋውን ያብዛልን፣ በረከቱን ያብዛልን። እግዚአብሔር የሰማነውን በልባችን ይባርክልን።